በአዲስ አበባ የውስጥ ለውስጥ መንገዶች የደህንነት ካሜራ ሊገጠም ነው። ከፍተኛ የገቢ ግብር የሚጣልበት የደሞዝ መጠን ወደ 14,000 ብር ከፍ ሊደረግ ነው። በአሜሪካ የቴክሳሱ የጎርፍ አደጋ ብዙ ሰዎች የደረሱበት አልታወቀም። ከብሪክስ ጋር የሚወግኑ ሀገራት ተጨማሪ 10% ታሪፍ ሊጣልባቸው ነው።
ጤና ይስጥልን። ከላይፍ ሚዲያ ያስተዋወቅናችሁን መረጃዎች ልናቀርብላችሁ ነው።
ላይፍ ሚዲያ ለኑሮና ሕይወት የሚሆኑ እውቀትና መረጃ የሚጨምሩ ጉዳዮችን ያቀርባል።
Like፣ share እና subscribe በማድረግ መረጃው ብዙዎች ጋር እንዲደርስ አድርጉ።
በአዲስ አበባ በውስጥ ለውስጥ መንገዶች የደህንነት ካሜራ ሊገጠም ነው። የአዲስ አበባ ከተማ ነዋሪ ከመጪው ዓመት ጀምሮ በውስጥ ለውስጥ መንገዶች የደህንነት ካሜራ እንዲገጥሙ እንደሚደረግ የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ አስታወቀ። የሰላምና ጸጥታ አስተዳደር ቢሮና የደንብ ማስከበር ባለስልጣን የ2017 በጀት ዓመት እቅድ አፈጻጸም ማጠቃለያ ሪፖርት ግምገማ ሐሙስ ሰኔ 26 2017 ዓ.ም ሲካሄድ፣ የሰላምና ጸጥታ አስተዳደር ቢሮና የደንብ ማስከበር ባለስልጣን የ2017 በጀት ዓመት እቅድ አፈጻጸም ማጠቃለያ ሪፖርት ሲገመገም ነው ይህ የተገለጸው። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ በተቋም ግንባታ ስር የአመራርና የሰራተኛውን አቅም ማሳደግና የቢሮውን ስራዎች በቴክኖሎጂ የተደገፈ ማድረግ የመጪው ዓመት የትኩረት አቅጣጫ እንደሆኑ ተናግረዋል። በዚህም በከተማዋ ዋና ዋና መንገዶች ላይ ብቻ ሳይሆን በማህበረሰቡ ቀጥተኛ ተሳትፎ የውስጥ ለውስጥ መንገዶች ላይ ጭምር የደህንነት ካሜራ ወይም CCTV እንዲኖር እንደሚሰራ አስረድተዋል። የሚገጠሙትን የደህንነት ካሜራዎች ከቢሮው አጠቃላይ የቴክኖሎጂ ስርዓት ጋር ቁርኝት እንዲኖራቸው በማድረግ በከተማዋ ውስጥ ሰላምና ጸጥታን ለማስፈን፣ ህገወጥ ድርጊቶችን በመከላከል የህግ የበላይነት ለማከናወን መስራት እንደሚቻል፣ በከተማዋ ውስጥ ሰላምና ጸጥታን ለማስፈን፣ ህገወጥ ድርጊቶችን በመከላከል የህግ የበላይነት ለማከናወን መስራት የሚቻልበት ሁኔታ እንደሚፈጠር ገልጸዋል። ይህንንም ለማድረግ በቢሮው ከዚህ በፊት የበለጸጉና ሌሎች አዳዲስ የቴክኖሎጂ አሰራሮችን እስከ ወረዳ ድረስ ተግባራዊ ለማድረግ በትኩረት እንደሚንቀሳቀሱ፣ እንዲሁም ህዝቡን ባለቤት በማድረግ የሰላም ግንባታ ስራ ላይ በሰፊው መስራት እንደሚያስፈልግ አስረድተዋል። በመጪው በጀት ዓመትም ህገወጥነትን፣ ወንጀልን የመከላከልና የመቀነስ ምጣኔ ላይ በትኩረት እንደሚሰራ ኃላፊው መግለጻቸውን ሪፖርተር ጋዜጣ ዘግቧል።
ባለፈው ሳምንት አርብ ሰኔ 27 2017 በተካሄደ ልዩ ስብሰባ በኢትዮጵያ የደሞዝ ገቢ ታክስ ምጣኔ የመጨረሻው ደረጃ የሆነው 35% ግብር ከ14,000 ብር ጀምሮ ተግባራዊ እንዲሆን የሚያደርግ ረቂቅ ሕግ ለሕዝብ ተወካዮች ምክር ቤት ቀርቧል። ይህ ግብር እስካሁን ከ11,000 ብር ገደማ ጀምሮ ተቆራጭ የሚሆን ነው። በ2008 ዓ.ም በወጣ የገቢ ግብር አዋጅ ተፈጻሚ መሆን የጀመረ እንደሆነም የምናስታውሰው ነው። ይህ ከፍተኛ ግብር መቆረጥ የሚጀምርበት የደሞዝ እርከን ከዚህ በላይ ከፍ ያልተደረገው በተለይ በክልል መንግስታት ገቢ ላይ ከፍተኛ ጫናን ስለሚያሳድር እንደሆነም ተገልጿል። ቢቢሲ ጉዳዩን በፊት ገጹ ባወጣበት ማብራሪያውም ይህ ረቂቅ አዋጅ የተዘጋጀው ከግብርና ቀረጥ የሚገኘው ገቢ ከዓመታዊ ጠቅላላ ምርት ያለውን ዝቅተኛ ድርሻ በሚቀጥሉት 4 ዓመታት ውስጥ ወደ 11% ለማድረስ በፌዴራል መንግስት የተዘጋጀው ስትራቴጂ አንድ ክፍል በመሆኑ እንደሆነ በማሻሻያ ማብራሪያው ላይ ተጠቅሷል ይላል። ይህ የረቂቅ አዋጅ ማብራሪያ እንደሚያስረዳውም ነባሩ አዋጅ ስራ ላይ ከዋለ ከ9 ዓመታት በላይ ያሳለፈ በመሆኑ ካለንበት የኢኮኖሚ ሁኔታና ከንግዱ ውስብስብ ባህሪ አንጻር ሲታይ በርካታ ክፍተቶች አሉበት ተብሏል። ማብራሪያው እንደሚያመለክተውም ይህንን ረቂቅ አዋጅ በተመለከተ በተካሄደ የህዝብ አስተያየት መስጫ መድረክ ላይ ከግብር ነጻ የሚሆነው ከመቀጠር የሚገኝ ገቢ በከፍተኛ መጠን እንዲያድግ ሀሳብ ቀርቦ ነበር። ይሁን እንጂ ሀሳቡ ተቀባይነት እንዳላገኘ ማብራሪያው ይገልጻል። ሀሳቡ ተቀባይነት ያላገኘበትን ምክንያት ሲያስረዳም በዚህ ምክንያት የሚታጣውን የመንግስት ገቢ ከግምት ውስጥ ያላስገባና በሌላ ገቢ ሊካካስ በማይችልበት ደረጃ ገቢን የሚቀንስ በመሆኑ ለመቀበል አልተቻለም ሲልም ምክንያቱን ያስረዳል። ከዚህ በተጨማሪም ከኪራይና ከግለሰብ ንግድ በሚገኝ ዓመታዊ ገቢ ላይ ተመሳሳይ ማሻሻያ መደረጉን ማብራሪያው ገልጿል። በእነዚህ ማሻሻያዎች ምክንያት መንግስት የሚያጣው ገቢ ከሀገራዊ ጠቅላላ ምርት 0.21% ያክል እንደሚሆንም ተጠቅሷል። ማብራሪያው ከዚህ በላይ ማስተካከያ ይደረግ ቢባል በመንግስት አገልግሎቶች ላይ ከፍተኛ አሉታዊ ውጤትን የሚያስከትል ይሆናል ይላል። አሁን በተደረገው ማሻሻያ ምክንያት የሚታጣውን ገቢ የግብር መሰረትን ለማስፋት በአዋጁ በተወሰዱ ማስተካከያ ማስተካከያዎችና የታክስ አስተዳደሩን ውጤታማ በማድረግ ማካካስ እንደሚቻል እምነት እንደተያዘም ተገልጿል። በአርብ ዕለቱ ልዩ ስብሰባ ይህ ረቂቅ የቀረበለት የሕዝብ ተወካዮች ምክር ቤት ሕጉን ለዝርዝር እይታ ለፕላን በጀትና ፋይናንስ ቋሚ ጉዳዮች ቋሚ ኮሚቴ መርቷል። ፓርላማው ትላንት ሰኔ 30 2017 ዓ.ም የስራ ጊዜው የሚጠናቀቅ ስለነበር ረቂቅ አዋጁ መታየት የሚጀምረው ምክር ቤቱ በሚቀጥለው ዓመት መስከረም ወር ወደ ስራ ሲመለስ እንደሆነም ይጠበቃል ተብሏል።
በአሜሪካ ቴክሳስ በጎርፍ አደጋ ብዙዎች የደረሱበት አልታወቀም። በማዕከላዊ ቴክሳስ አርብ ዕለት በተከሰተው የጎርፍ መጥለቅለቅ ቢያንስ 78 ሰዎች መሞታቸው ሲረጋገጥ ሌሎች 41 ሰዎች ደግሞ እስካሁን እንዳልተገኙ ተገልጿል። 28 ልጆችን ጨምሮ 78 ያህል ሰዎች የሞቱት በኬር ካውንቲ በወንዝ ዳርቻ የሚገኝ የክርስቲያን ሴት ልጆች ካምፕ በጎርፍ በመጥለቅለቁ ነው። 10 ሴት ልጆችና አንድ የካምፑ ሰራተኛ አሁንም እንደጠፉ ነው። ባለስልጣናት የሟቾች ቁጥር ከዚህም እንደሚጨምር በእርግጠኝነት ተናግረዋል። በሚቀጥሉት ከ24 እስከ 48 ሰዓታት ውስጥ በአካባቢው ተጨማሪ አውሎ ነፋስ ይከሰታል ተብሎ ይጠበቃል። ይህ መሆኑን ቀድሞውኑ በጭቃና በፍርስራሾች ውስጥ ፍለጋ በሚያከናውኑበት ጊዜ መርዛማ እባቦችን ሲጋፈጡ የነበሩ የነፍስ አድን ቡድኖችን ፍለጋ ሊያደናቅፍ እንደሚችል ሰግቷል። በቅርብ ጊዜ የቴክሳስ ታሪክ ውስጥ ትልቁ የተባለው የፍለጋና የነፍስ ጥረት ከጎርፍ መጥለቅለቁ መከሰት ከ3 ቀናት በኋላ ትኩረቱን ሕይወታቸው ያለፈ ሰዎችን አስክሬን ወደ መፈለግ ዞሯል። በኬር ካውንቲ ከተገኙ አስክሬኖች መካከል 18 አዋቂዎችና 10 ሕፃናት እስካሁን በይፋ ማንነታቸው አልተለየም። የቴክሳስ ገዢ ግሬግ አቦት ባለስልጣናት እያንዳንዱ የጠፉ ሰዎች መገኘታቸውን ሳያረጋግጡ ምንም ነገር አያቆሙም ሲሉ እሁድ ዕለት ተናግረዋል። ገዢው በአካባቢው ጉብኝት ካደረጉ አንድ ቀን በኋላ ባደረጉት ንግግር እነዚያ ትናንሽ ልጆች ምን እንደደረሰባቸው ማየት በጣም አሰቃቂ ነበር ብለዋል። የፍለጋው ዋና ትኩረት በጉድሉፔ ወንዝ ዳርቻ የሚገኘው ታዋቂውና በጎርፉ ከፍተኛ ጉዳት የደረሰበት የሴት ልጆች የበጋ ካምፕ ነው። አደጋው የተከሰተው አርብ ከንጋት በፊት ነው። ጎርፉ በተከሰተበት ሰዓት አብዛኞቹ በካምፑ የነበሩ ሰዎች ተኝተው የነበረ ሲሆን በአቅራቢያ የሚገኘው ወንዝ በ45 ደቂቃ ውስጥ ብቻ ከፍታው ወደ 8 ሜትር ጨምሯል። በካምፑ ውስጥ የነበሩ በርካታ ልጆችና የካምፑ የረጅም ጊዜ ዳይሬክተር ሪቻርድ ዲክ ከሞቱት መካከል ናቸው። የቀድሞው የባህር ኃይል መኮንንና 300 Justice የተባለው የነፍስ አድን ቡድን በጎ ፈቃደኛ የሆኑት ግሬግ ፎሪክ በሕይወት የተረፉ ሰዎችን ለማግኘት ጥረት እያደረጉ ካሉት ሰዎች መካከል አንዱ ናቸው። ግሬግ ከቢቢሲ ጋር በነበራቸው ቆይታ ተጎጂዎች ካምፑ ከሚገኝበት 8 ማይል ርቀት ድረስ በጎርፍ ተወስደው እንደተገኙ መስማታቸውን ተናግረዋል። የካምፕ ልብሶችና መገልገያዎች ወንዙ ውስጥ በየቦታው ተበታትነው መመልከታቸውንም ገልጸዋል። በተጨማሪም በአሜሪካ የነጻነት ቀን ሐምሌ 4 በሚከበርበት የሳምንቱ መጨረሻ እንዴት በርካታ ሰዎች ካምፕ ለማድረግ እንደተጓዙና ምን ያህል ሰዎች በጎርፉ እንደተወሰዱ እርግጠኛ መሆን አልተቻለም። የጓድሉፕ ወንዝ አጠገብ የሚገኘውና ኬርቪል ከተማን ከካምፕ ሚስቲክ ጋር የሚያገናኘው ባለሁለት መስመር የፍጥነት መንገድ ጎርፉ ያስከተለው ጉዳት የታየበት ሌላኛው ስፍራ ነው። የወደሙ ቤቶች በወደቁ ዛፎች ተከበውና የቤት ዕቃዎች፣ ሜዳዎች ተበታትነው ታይተዋል። አጥሮች ወድቀዋል። በአንዳንድ አካባቢዎች ደግሞ የኤሌክትሪክ መስመሮችም እንደዚሁ ወድቀዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ እሁድ ዕለት በኬር ካውንቲ የሚተገበር ትልቅ የአደጋ ጊዜ አዋጅ በመፈረም የፌዴራል የአደጋ ጊዜ አስተዳደር ኤጀንሲ ወደ ቴክሳስ እንዲንቀሳቀስ አዘዋል። በመጪው አርብ ግዛቱን እንደሚጎበኙም ተናግረዋል። ትራምፕ ከቴክሳስ ተወካዮች ጋር በጣም በቅርበት እየሰራን ነው፣ የተከሰተው ነገር በጣም አስከፊ ነው ሲሉ እሁድ ዕለት በኒው ጀርሲ ተናግረዋል።
ከብሪክስ ጥምረት ጋር እልህ ውስጥ የገቡት ፕሬዚደንት ዶናልድ ትራምፕ አሁንም ሌላ ማስጠንቀቂያ እየሰጡ ነው። ከብሪክስ ጋር ወግናችሁ ከአሜሪካ ጥቅም ጋር የምትጻረሩ ሀገራት ተጨማሪ 10% ታሪፍ እንደሚጣልባችሁ እወቁት ብለዋል። ለሳቸው ብሪክስ ጸረ አሜሪካ ተደርጎ እየተወሰደ ነው። ለአሜሪካ ተጻራሪ የሆኑ ፖሊሲዎችን የያዘ ጥምረት በመሆኑ ሁሌም ዛቻቸውን ይፋ እያደረጉ ነው። ይህንኑ ተከትሎ በማህበራዊ ሚዲያ ገጻቸው ጥምረቱን የሚደግፉ ማናቸውም ሀገራት ተጨማሪ 10% ታሪፍ ይጠብቃቸዋል። በዚህ ፖሊሲ በልዩ ሁኔታ የሚቀር የለም ብለዋል። ቢቢሲ እንዳሰፈረው ትራምፕ ከብሪክስ ጥምረት ጋር በሚወግኑ ሀገራት ላይ ታሪፍ እጥላለሁ ያሉት የጥምረቱ አባላት የአሜሪካን የታሪፍ ፖሊሲዎች ከመተቸት በተጨማሪ በዓለም አቀፉ የገንዘብ ድርጅቶች አይኤምኤፍ እንደዚሁም ዋነኞቹ መገበያያ ገንዘቦች ላይ የወጡ ተመኖች ማሻሻያ እንዲደረጉ መጠየቃቸውን ተከትሎ ነው። ትራምፕ ኢትዮጵያን ጨምሮ 11 አባል ሀገራትን የያዘው የብሪክስ ጥምረት የምዕራቡን ዓለም የበላይነት ለመገዳደርና ፍትሐዊ ዓለም አቀፍ የኃይል አሰላለፍ እንዲሰፍን በሚል ተመስርቷል የተባለውን ብሪክስን በተደጋጋሚ ሲነቅፉ ተደምጠዋል። ብሪክስ ከመስራቾቹ ከብራዚል፣ ሩሲያ፣ ህንድ፣ ቻይናና ከደቡብ አፍሪካ በተጨማሪ ኢትዮጵያ፣ ግብጽ፣ ኢንዶኔዥያ፣ ኢራን፣ ሳውዲ አረቢያ እና የተባበሩት አረብ ኤሚሬቶችን በአባልነት በመጨመር ጥምረቱን አስፍቷል። ይህ ጥምረትም ከግማሽ በላይ የሚሆነውን የዓለም ሕዝብ የሚሸፍን ነው። በሪዮ ዲ ጄኔሮ ጉባኤ ላይ ከተነሱት ሀሳቦች መካከልም ታዲያ የብሪክስ መሪዎች በዓለም አቀፉ የገንዘብ ተቋማት ላይ ማሻሻያ እንዲደረግ ጥሪ አቅርበዋል። በተጨማሪም በጥምረቱ በዓለማችን እየተባባሱ ለመጡት የንግድ ግጭቶችና የጂኦፖለቲካል ውጥረቶች የዲፕሎማሲ መድረክ እንዲሆን አቅጣጫ አስቀምጠዋል። ታሪፍ ለዓለም አቀፉ የምጣኔ ሀብት ስጋት ሆኗል ያሉት የብሪክስ አባል ሀገራት የገንዘብ ሚኒስትሮች በመግለጫቸው በዓለም አቀፉ የኢኮኖሚና የንግድ እንቅስቃሴዎች ላይ እርግጠኛ አለመሆንን አስከትሏል በማለት አካሄዱን ተችተዋል። የዓለም አቀፉ የንግድ ምክር ቤቶች ምክትል ዋና ጸሐፊ አንድሪው ዊልሰን አገራት ከቻይና ጋር የንግድ ልውውጥ ማድረግ እናቆማለን ማለት የማይቻልና ፈታኝ ነው ይላሉ። በዓለማችን ላይ በተለያዩ ዘርፎች ከቻይና ጋር አንሰራም የሚለውን ተግባራዊ ማድረግ በጣም ከባድ ነው በማለትም ለቢቢሲ ገልጸዋል። ቻይና በበርካታ የኢንዱስትሪ ዘርፎች የኤሌክትሪክ ተሽከርካሪዎች፣ ባትሪዎች፣ ብርቅዬ የምድር ማግኔቶች ከፍተኛ የበላይነት አላት። ከቻይና ምርቶች ውጪ ሌላ አማራጭ የለንም ይላሉ። ከዚህ በኋላ አሜሪካ በተቆጣች ቁጥር የምትጥለው ታሪፍና የንግድ ስምምነትን የመሻር ውሳኔ ተግባራዊነቱን በምን መልኩ ልታስቀጥል ትችላለች? ተጽዕኖስ ለዓለማችን እስከ የት ይደርሳል? የሚሉት ስጋቶች ቢኖሩም የብሪክስ ጥምረት ግን ለስጋቶቹ መፍትሄዎችን የማቅረብ አካሄድ ላይ ያተኮረ መስሏል። ከላይፍ ሚዲያ ለዕለቱ የያዝናቸው መረጃዎች እነዚህ ነበሩ።
ማንኛውም አይነት አስተያየትና ጥያቄያችሁን በ comment መስጫው ስር አስቀምጡልን። Subscribe፣ like እና share አድርጉልን።
አብራችሁን ስለነበራችሁ በእጅጉ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላምና ጤና ሆኑልን።